ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና የዲሞክራሲ እድገት ማዕከል ካርድን ከስራ ማገዱ ተሰማ። ባለስልጣኑ ከካርድ በተጨማሪ ስብስብ ለሰብአዊ መብቶች ኢትዮጵያ የተሰኘ ድርጅትንም ማገዱን የተነገረው። ባለስልጣኑ ድርጅቶቹ ከፖለቲካ ገለልተኛ ሆነው መስራት ሲገባቸው ከዓላማ ውጭ ሲንቀሳቀሱ አግኝቻቸዋለሁ፣ ይህ ደግሞ ከባድ የሕግ ጥሰት ነው ስለማለቱ ዋዜማ ዘግቧል። የመብቶችና ዲሞክራሲ እድገት ማዕከል ካርድ የሲቪል ማህበረሰብ ድርጅቶች ባለስልጣን ህዳር 3 ቀን 2017 ዓ.ም በጻፈለት ደብዳቤ ከስራ መታገዱ እንደተገለጸለት አስታውቋል። ውሳኔው ባልተረጋገጠ ክስ ላይ የተመሰረተ ነው ያለው ድርጅቱ ውሳኔውን አጥብቄ እቃወማለሁ ብሏል። ጣቢያችን ጉዳዩን አስመልክቶ የሲቪል ማህበረሰብ ድርጅቶች ባለስልጣንን ለማነጋገር የሞከረ ቢሆንም ምላሽ ሳያገኝ ቀርቷል። በመርካቶ ከደረሰኝ ጋር በተያያዘ በነጋዴዎችና በአዲስ አበባ ገቢዎች ቢሮ መካከል አለመግባባት ከተፈጠረ በኋላ ከስራ ሰዓት ውጭ ግብይቶች እየተከናወኑ መሆናቸው ተሰማ። የትኛውም ግዢ በደረሰኝ መከወን አለበት ሲል ያስጠነቀቀው የአዲስ አበባ ገቢዎች ቢሮ እያከናወንኩ ነው ያለውን ቁጥጥር ለማምለጥ በሚል ከስራ ሰዓት ውጭ ግብይቶች እየተከናወኑ ነው ብሏል። የአየር ባየርና የንግድ ልውውጥ እየተከናወነ መሆኑንም ቢሮ አስታውቋል። ቢሮው ከቅርንጫፍ ጽሕፈት ቤቶች ኃላፊዎች ጋር በነበረው ውይይት ወቅት ከስራ ሰዓት ውጭ የሚደረጉ ግብይቶችን ለመቆጣጠር የሚያስችል ስርዓት እንዲዘረጋ ትዕዛዝ አስተላልፏል። መርካቶ ውስጥ የሚገኙ ነጋዴዎች ከአምራቾችና ከአስመጪዎች ምርቶችን ያለደረሰኝ ስለምንቀበል በደረሰኝ መሸጥ እንቸገራለን ሲሉ፣ የአዲስ አበባ ገቢዎች ቢሮ ደግሞ ደረሰኝ መቁረጥ ግዴታ መሆኑን በማስታወቅ እርምጃዎችን በመውሰድ ላይ ይገኛል። በዚህ የተነሳም በርካታ ሱቆች ለቀናት ተዘግተው እንደነበር ይታወሳል። በሰሜኑ ጦርነት ጉዳት ለደረሰባቸው የአማራ ክልል የጸጥታ አካላት የ580 ሚሊዮን ብር ገደማ ድጎማ መደረጉ ተሰማ። ድጎማና የካሳ ክፍያ የተደረገላቸው የአማራ ክልል የሚሊሻ አባላት የመንግስትና የግል ታጣቂዎች እንደሆኑ የክልሉ ኮሚኒኬሽን ቢሮ መረጃ ያመላክታል። ድጎማው በጦርነቱ የአካል ጉዳት ለደረሰባቸውና ለተጎጂ ቤተሰቦች መሰጠቱም ተሰምቷል። ከ580 ሚሊዮን ብር በላይ በጀት በመመደብ ለተጎዱ ወገኖች እንደ ጉዳት መጠናቸው ከ60 ሺህ እስከ 100 ሺህ ብር የሚደርስ የካሳ ድጎማ መደረጉ ነው የተሰማው። ለ2 ዓመታት የቆየው ጦርነት በሰሜን ኢትዮጵያ የሚገኙ ክልሎች ላይ ኢኮኖሚያዊ፣ ማህበራዊና የሰዎች ግንኙነት ላይ ከፍተኛ ቀውስ መፍጠሩ ይታወቃል። የቻይናው ፕሬዝዳንት ሺ ጂንፒንግ በትናንትናው ዕለት ለአጭር ሰዓታት የቆየ ጉብኝት በሞሮኮ ማድረጋቸው ተሰምቷል። ፕሬዝዳንቱ በዚሁ ቆይታቸው ከሞሮኮ ልዑል አልጋ ወራሽ ሙላይ ኤል ሐሰን ጋር የተገናኙ ሲሆን የሁለቱን ሀገራት አጋርነት ይበልጥ ለማስቀጠል መስማማታቸው ተነግሯል። ከአውሮፓ ጥቂት ኪሎ ሜትር ርቀት ላይ የምትገኘው አፍሪካዊቷ ሞሮኮ ቁልፍ ከሆኑ የአውሮፓ ሀገራት ጋር ነጻ የንግድ ልውውጥ ስምምነት ያላት ሀገር ናት። እንደ ሮይተርስ ዘገባ ከሆነ ቻይና የኤሌክትሪክ ተሽከርካሪ ባትሪ ለማምረት ሞሮኮን ምርጫው አድርጋለች። ይህ የፕሬዝዳንት ጉብኝት ቻይና በአፍሪካ ያላትን ተደራሽነት የማስፋት ሌላኛው አካል እንደሆነም ተነግሯል። የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ራሳቸውን ከሹመት ባገለሉት ማት ጌትስ ምትክ አዲስ ጠቅላይ አቃቢ ሕግ ለሹመት አጩ። የቀድሞዋ የፍሎሪዳ ግዛት ጠቅላይ አቃቢ ሕግ ፓም ቦንዲም አዲሷ ጠቅላይ አቃቢ ሕግ እንዲሆኑ በትራምፕ ታጭተዋል። ከ8 ቀናት በፊት ለሹመት ታጭተው የነበሩት ማት ጌትስ እየቀረቡባቸው ከሚገኙት የጾታዊ ጥቃት ውንጀላዎች በኋላ ራሳቸውን ከሹመቱ አግልለዋል። በርካታ ተቃውሞዎችን ካስተናገዱ የትራምፕ ሹመቶች መካከል የማት ጌትስ ሹመት ዋነኛው ሲሆን ራሳቸውን ከስልጣን ሲያገሉም የመከፋፈል ምክንያት መሆን አልፈልግም ሲሉ ተደምጠዋል። አዲሱ እጩ የትራምፕ የቅርብ ሰው መሆናቸውንም አልጀዚራ ዘግቧል። ዶናልድ ትራምፕ ለሹመት እያጯቸው የሚገኙ ባለስልጣናት ሹመታቸው የሚጸድቀው በሀገሪቱ ሴኔት መሆኑ ይታወቃል።